بسم الله الرحمن الرحيم. الحمد لله الذي أعظم على عباده المنة بما دفع عنهم كيد الشيطان وفنه ورد أمله وخيب ظنه، إذ جعل العلم حصنا لأوليائه وجنة وفتح لهم به أبواب الجنة. والصلاة والسلام على سيدنا محمد قائد الخلق ومهدي السنة، وعلى آله وأصحابه ذوي الأبصار الثاقبة والعقول الراجحة. أما بعد، السلام عليكم ورحمة الله تعالى وبركاته. فإن طلب العلم من أفضل القربات التي يتقرب بها العبد من ربه. እውቀትን መፈለግ በዲን እውቀት መታነጽ ወደ አላሁ ተዓላ መቃረቢያ ነው። ومن أبرز الطاعات التي ترفع منزلة المسلم وتعلي قدره عند الله سبحانه. አላሁ ተዓላ ዘንድ የሚያቀርብ የሆነ የአንድ ሙስሊም ደረጃ አላህ ዘንድ ከፍ የሚያደርግ የሆነ ትልቅ ጣዓም ነው። ወለቀድ አመረ አላህ ዒባደሁ ቢልዕልም ወተዓሉም። አላህም ባሪያዎቹን በእውቀት አዟል ያወቁ እንዲሆኑ፣ ወተፈኩር ወተደቡር እውቀት ላይ ጊዜያቸውን እንዲያውሉ፣ በእውቀት ላይ እንዲያስተውሉ እንዲያስተነትኑ። ወሐዘረሁም ሚነል ጀህሊ ወቲባዕ አልሀዋ ከመሀይምነት ከጅህልና አስጠንቅቋል፣ ነፍስን ስሜትን ከመከተልም። ወበየነ አነ العلم الذي ينفع صاحبه يوم القيامة هو العلم الذي يخلص فيه العبد لمولاه. الله تعالى የትኛው እውቀት እንደሆነ የውመል ቂያማ ባሪያን ነፃ እንደሚያደርገው ገልጾልናል። እርሱ ብቻ ተብሎ የሚፈለግና የሚሰራበት የሆነ እውቀት ነው። ወየብተጊ ፊህ ነይለ ሪዳህ የአላህን ውዴታ ፈልገው የሚከስቡት እውቀት ነው። ወየተአደበ ፊህ ቢአደብ ልኢስላም በእስልምና ስነ ምግባር የታነጸ ሆኖ እውቀትን ሲፈልገው ነው። ይህንን አስመልክቶ ባለፉት ተከታታይ ሶስት ደርሶች የእውቀትን ታላቅነት እና አዳቦችን እየጠቀስን ነበር። ኢንሻአላሁ ተዓላ ከአዳቦች መካከል ሶስቱን ያክል ጠቅሰናል። ዛሬም የተወሰኑትን አዳቦች እናይበታለን። ዑለሞች ፈልዕልሙ ቢዱኒ አደብ ላ የንፈዕ ይላሉ። እውቀት ስነ ምግባሩን ሳያሟላ አዳቦችን ካልተሟሉለት የእውቀት ባልተቤቱን አይጠቅመውም። ወልዕልሙ አለዚ ላ ቱሳሒቡሁ ነፍሱን ሙጠሀራ ዘኪያ ቀድ የኩኑ ሑጀተን ዐላ ሳሒቢሂ የውመል ቂያማ። አዳቡን ያላሟላ የሆነ እውቀት በባለቤቱ ላይ የውመል ቂያማ በሱ ላይ ማስረጃ ይሆንበታል፣ ለእርሱ ማስረጃ ይሆንለትም። የውመ ላ የንፈዕ ማል ወላ በኑን ኢላ መን አተ ላህ ቢቀልቢን ሰሊም። ያኔ ገንዘብም ሆነ ልጆች በማይጠቅሙት ጊዜ እውቀት ብቻ ነው ጠቃሚ የሚሆነው። ያ እውቀት ግን በአዳብ ሲወሰድ አዳቦች ሲሟሉለት ነው። ሶስቱን አዳቦች ጠቅሰናል። አራተኛው አሰብሩ ወተሐሙል ወልሙሳበራ። እውቀትን በሚወስድ ጊዜ ሰብር የሚባልን ነገር መቼም ላይ ዘነጋው ነው። እውቀትን በሚፈልግ ጊዜ በሚወስድ ጊዜ አብሮት ጓደኛው ሊያደርገው ነው ሰብር። እውቀትን የሚወስድ ሰው ጊዜውን ሁሉ እውቀትን መውሰድ ላይ በሚያደርግ ጊዜ ብዙ ነገር ሊያጋጥመው ይችላል። ያን ሁሉ በሰብር አልፎት በሰብር ተወጥቶት እውቀትን ሊያገኝ ግድ ይለዋል። ፈጠሪቁ العلم ليس مفروشا بالورود والرياحين بل إنه يحتاج إلى صبر ويقين وعزيمة። የእውቀት መንገድ በአበባ የተደለደለ አይደለም።
አልጋ ባልጋ ላይ ሆኑለት ይችላሉ። ያን ግን በሰብር ሊወጣው ይገባል። ዑለሞች ሲገልጹ ومن أعظم ميادين الصبر الصبر في طلب العلم ይላሉ። ሰብር ሊደረግባቸው ከሚገቡ ቦታዎች ዋነኛው ከሚባሉት ውስጥ አንዱ እውቀትን በሚፈልግ ጊዜ ሰብርን አብሮ ማስታከኩ ነው። فلا سبيل إلى طلب العلم إلا بالصبر። እውቀት ደግሞ የሚከሰበው አንድ ሰው የፈለገውን ያክል እውቀት ሊያገኝ የሚችለው ሰብር የማይለየው ሲሆን ነው። አልኢማም ሻፊዒ ረዲየላሁ ዐንሁ እዚያ ነው እንዲህ ያሉት፣ بقدر الكد تكتسب المعالي فمن طلب العلا سهر الليالي። በልፋት ልክ ነው ከፍ ማለት የሚገኘው። ከፍታን የፈለገ ሰው ሌሊቱንም ያለ እንቅልፍ ሊያነጋው ይችላልና። እውቀት ጋር እውቀትን መውሰድ ላይ ሰብርን የሚያስገቡት ዑለሞች ያለ ምክንያት አይደለም። وفي قصة موسى مع الخضر عليهم السلام የነቢዩላህ ሙሳን ታሪክ ብናስተውል ከሰይድና ኸዲር ጋር የተገናኙበትን እውቀትን ሊወስዱ ከሳቸው እውቀት በቃኝ አላሉ። በቃኝ የሚባል ነገር ስላልሆነ እንጂ ነቢዩላህ ሙሳ ዓለይሂ ሰላም እውቀታቸው ከሰይድና ኸዲርም በላይ ነው። ግን እሳቸው የማያውቁት መጠን የማያውቁት የሆነ እውቀት ሰይድና ኸዲር ጋር ስላለ ተጉዘው ነበር ሊያገኟቸው። እና የዛኔ ምን ነበር ያሉት? አንተ ያወቅከውን እውቀት እንዳውቅ ዘንድ ከአንተ ጋር ልሁን ባሏቸው ጊዜ እሳቸው ሶብር ልታጣ ትችላለህና ባሏቸው ጊዜ ነቢዩላህ ሙሳ ሲመልሱላቸው ኢንሻአላሁ ሰተጅዱኒ ሳቢራ ወላ አዕሲ ለከ አምራ፣ ሰብርን ያደረግኩኝ ታገኘኛለህ በማለት ነበር የመለሱላቸው። ለዚያ ነው ሰብርን እውቀትን ከመፈለግ ጋር የሚያስፈልገው ነው የተቀመጠ ነው። ዑለሞች ላ ዩናሉ ልዕልም ቢራሐት ልበደን ይላሉ። ሰውነትን ዘና በማድረግ የፈለጉትን በማሟላት አይደለም ሰብር የሚገኘው። ወቀድ ካን አልዑለማ የርታሒሉነ ፊ ጠለብ ሐዲስ ዋሒድ፣ አንድን ሐዲስ አንድን የነቢዩን ንግግር ዓለይሂ ሰላቱ ወሰላም ለማወቅ ሲሉ ብዙ ርቀትን ይጓዙ ነበር። ጃቢር ብን ዓብድላህ የወራት መንገድን የተጓዙበት ሁኔታ ነበር አንድን ሐዲስ ለማወቅ። ይህ እንግዲህ የእውቀቱን ምንነት ደረጃውን ስለሚያውቁ የፈለገውን ዋጋ ቢያስከፍል በሰብር ይወጡታል። ያለ ሰብር እውቀትን ፈልጌ ያገኛለሁ ማለት ነፃ የሚያወጣ እንዳልሆነ ታላቁ ዓሊም አልኢማም ሻፊዒ ረዲየላሁ ዐንሁ እንዲህ ሲሉ ይገልጻሉ። ላ የጥሉቡ አሐዱን ሃዘ ልዕልመ ቢልሙልኪ ወዕዝ ነፍሲ ፈዩፍሊሕ። ማናቸውም ቢሆን ይህንን የዲን እውቀት ሲፈልግ ስልጣን ላይ ሆኜ ምንም ሳልደክም ሳልለፋ ነፍሴን ከፍ አድርጌ ነው ምፈልገው የሚል ከሆነ ነፃ አይወጣም። ወላኪን መን ጠለበሁ ቢذል ነፍሲ ወضይቅ ልዓይሽ ወኽድመት ልዑለማ አፍለሐ ይላሉ። ግን ራሱን ዝቅ አድርጎ ከሆነ፣ በትንሽ እየተብቃቃ ከሆነ፣ አዋቂዎችን እያገለገለ ከሆነ ያ ነፃ ይወጣል፣ ከፈለገውም ይደርሳል። እውቀትን በሚወስድ ጊዜ ዝቅ ማለቱ ግድ ነው። መተናነስ ለሌሎቹ ግድ ነው። ዒልም ቃሉ ራሱ ሐርፉ የመጀመሪያው ፊደል ዓይን ከስራ ነው ዒልም ሲባል። ይህ እንግዲህ ዝቅ ተብሎ የሚገኝ መሆኑን ያመላክታል ይላሉ ሰለፎች። ምንድን ነው የሚሉት? መን ለም የስቢር ዐላ ዙል ተዕሊሚ፣ ዝቅ ብሎ ራሱን አተናንሶ ሶብር አድርጎ መማርን ያልቀመሰ ሰው በቂየ ዑምረሁ ፊ ዐማየት ልጀሃላ፣ የተቀረውን ህይወቱን በመሀይምነት ያሳልፈዋል። ወመን ሰበረ ዐለይህ፣ ግን በሰብር ከሆነ የሚወስደው አለ አምሩሁ ኢላ ዒዝ ዲን ወልአኺራ፣ መጨረሻው በዱንያም ሆነ በአኺራ ልቅናን ያከናንቡ ይሆናል። ሰብሩና በሰብር እውቀትን መውሰዱ ለእውቀት የሚሰጠውን ጊዜ ነፍስያው በመጥፎ ስለምታዝ በሌላ ነገር እንዲያሳልፈው ትገፋፈዋለች። የዛኔ ነፍሱን ሊያግታት ሊቆጣጠራት ይገባል በሰብር።
አልኢማም ሻፊዒ ረዲየላሁ ዐንሁ ለዚያም እንዲህ ይላሉ፣ መን ለም የዙቅ ሙረ ተዓሉሚ ሳዓተን ተጀረዐ ዙለ ልጀህሊ ጡለ ሐያቲሂ። ተናንሶ ዝቅ ብሎ እውቀት መውሰድን እውቀትን ያልወሰደ ሰው የተቀረውን ህይወቱን በመሀይምነት የሚያሳልፈው ይሆናል። እውቀትን ሲወስድ ጊዜ ሊያማርጥለት አይገባም። አሁን እንዲህ አይነት ሁኔታ ነኝ፣ ነገም እንደዚህ ነኝ እያለ በተስዊፍ ሊያዘገየው አይገባም። ዑለሞች እንዲህ ይላሉ፣ ኢዛ ካነ ዩእዚከ ሐሩ ሰይፊ ወከርቡ ልኸሪፊ ወበርዱ ሽታ ወዩልሂከ ሑስኑ ዘማን ረቢዕ ፈአኽዙከ ሊልዕልሚ ቁል ሊ መታ። ኢዛ ካነ ዩእዚከ ሐሩ ሰይፍ፣ የበጋው ሙቀት ያስቸግረኛል ምትል ከሆነ፣ እውቀትን ለመውሰድ በጋ ላይ ከሙቀቱ ጋር አይሆነኝም የምትል ከሆነ፣ ወይም የክረምቱ ቅዝቃዜም በክረምት እንዳልወስድ ያግተኛል የምትል ከሆነ፣ ወዩልሂከ ሑስኑ ዘማን ረቢዕ፣ ወይ የጸደዩ ወራት ፍካት እኔን ያዘናጋኛል፣ ከአበቦች ጋር ከጊዜው ማማር ጋር በመቦረቅ ላሳልፈው የምትል ከሆነ፣ ፈአኽዙከ ሊልዕልሚ ቁል ሊ መታ፣ ታዲያ እውቀትን መች ነው የምትወስደው ንገረኝ እስኪ ይላሉ። በተለይ እውቀትን መውሰድ ወጣቶች ላይ ይከብዳል። ጊዜያቸውን ለእውቀት ማድረግ ነፍስያቸው በመጥፎ ነውና የምታዚያ የብዙዎቻችን ከወጣትነት ጋር ደግሞ ያ ይከብዳል። እውቀት ደግሞ በትንሽነት እድሜ ሲወሰድ ነው ጸንቶ የሚቀረው። ለዚያ ዑለሞች አልዕልሙ ሐርቡን ሊልፈተል ሙተዓሊ ከሰይል ሐርቡን ሊልመካን ልመዓሊ ይላሉ። እውቀት ለልጆች፣ ለልጅ እግሮች፣ ለወጣቶች በጣም ከፍ ብሎ ይታያቸዋል፣ ይከብዳቸዋል እውቀትን የመውሰዱ መንገድ። ከሰይል ሐርቡን ሊልመካን አልመዓሊ፣ የሚጎርፍ ጎርፍ ጅረት ወደ ላይ ቦታ መውጣት እንደሚከብደው ሁሉ፣ በመተናነስ ከሆነ ግን ይህ ተናንሶ የወሰደው እውቀት ነገ ከፍ ያደርገዋል። ከማ ቃለ እብኑ ዓባስ ረዲየላሁ ዐንሁማ፣ እሳቸው ምን ነበር የሚሉት? ዘለልቱ ጣሊባ ፈዐዘዝቱ መጥሉባ፣ ተናንሼ ዝቅ ብዬ የወሰድኩትን እውቀት አሁን ይኸው ከፍ ብዬ ደረጃ ከፍ ብሎ ከኔ እየተወሰደ ነው። ሌላኛው እውቀትን የሚወስድ ሰው ሊያሟላ የሚገባው ታላቁ እውቀትን የመውሰድ ታላቅ አዳብ የሚባለው ኪታበቱ መስተፋደ፣ አምስተኛው የተማረውን ነገር ማደን ነው። በቀለሙ በብዕሩ መጻፍ ነው፣ ጽፎ መያዝ ነው፣ ማጥናት ነው፣ መሸምደድ ነው። በቃሉ እውቀት የሚታደን ነገር ነው። አልዕልሙ ሰይዱን ወልኪታበቱ ቀይዱ፣ እውቀት የሚታደን ነገር ሲሆን ማደኛው ደግሞ ብዕር ነው። ሰይዱና ዑመር ብን አልኸጣብ ረዲየላሁ ዐንሁ ምንድን ይላሉ? ቀይዱ አልዕልመ ቢልኪታባ ይላሉ። እውቀትን በብዕራችሁ አድኑት። እውቀት ሲወሰድ ካልተጻፈ ካልታደነ በብዕር ከዚያ የጻፈውን ካልሸመደደው የሚረሳው ይሆናል፣ እንዳልተማረ ይሆናል። ታላቁ ዓሊም ዓብዱላህ ብን አልሙባረክ ረዲየላሁ ዐንሁ ምን ይላሉ? ጣሊበ ልዕልምን ሲመክሩ አዩሃ ጣሊቡ ዕልማ ኢቲ ሐማድ ብነ ዘይድ ፈጥሉበነ ልዕልመ ሚንሁ ሱመ ቀይድሁ ቢቀይዲ። አንተ እውቀትን ፈላጊ ሆይ፣ ከዚያ ታላቅ ዓሊምን ይጠቁማሉ። ሐማድ ብኑ ዘይድ ጋር ሂድና ፈጥሉበነ ልዕልመ ሚንሁ፣ እውቀትን ከእርሱ ዘንድ ፈልግ፣ ከዚያ የተማርከውን ከሱ ሱመ ቀይድሁ ቢቀይዲ፣ እንዳስተማረህ አድርገህ ጻፈውና አድነው። ያለዚያ ያለ ማደን ያለ መጻፍ ከሆነ የሚወስደው አሳስቶ ሊያስተላልፍ ይችላል፣ ለሌላው አሳስቶ ሊይዘው ይችላል። ዑለሞች እንደሚሉት አቁሉ ለሁ ዘይደን ፈየስማዑሁ ዐምራ ወየክቱቡሁ በክረን ወየቅረኡሁ በድራ። ይሄ እስትሕዳር የሌለው ሰው በደንብ የማይከታተል ሰው ዘይድ ብዬ ብነግረው ዓምር አድርጎ ሰማው፣ በክር ብሎ ጻፈው፣ በድር ብሎ አነበበው የተባለው ሰው ታሪክ ይደርስበታል። እውቀት ሰውየውን የሚጠቅመው ስላደመጠው ብቻም አይደለም። እውቀትን ፈላጊ የሆነ ሰው ይጽፈዋል፣ ይሸመድደዋል። ታላላቆች እንደዚያ ነበሩ። እውቀታቸው ሁሌም አብሯቸው አለ ከነሱ ጋር። አዕመሽ ሲናገሩ ምን ይላሉ? احفظوا ما جمعتم፣ የተማራችሁትን ሸምድዳችሁ ያዙት። فإن الذي يجمع ولا يحفظ كالرجل كان جالسا على خوان يأخذ لقمة لقمة فينبذها وراء ظهره فمتى تراه يشبع ይላሉ። እውቀትን ሰብስቦ ይዞ ማይሸመድደው ሰው፣ በውስጡ ማያስቀረው ሰው ልክ ማድ ዘርግቶ እንደሚበላ ሰው ነው። አንድ ሉቅማ ያነሳል፣ አንድ ጉርሻ፣ ከዛ ወደ ኋላው ይጥለዋል። ይህ ሰው መች ጠግቦ ታየዋለህ ይላሉ። ዓብዱረዛቅ ብኑ ሀማምም ሲናገሩ ምን ይላሉ? كل علم لا يدخل مع صاحبه الحمام فلا تعده علما ይላሉ። የትኛውም እውቀት ከሰውየው ጋር አብሮ ሻወር የማይገባ ከሆነ እውቀት ብለህ አትቁጠረው። ማለት ሸምድዶ የማይይዘው ያ ሰውየው ሻወር ገባም የትም ሄደም አብሮት የማይሆን ከሆነ፣ ሰምቶት ብቻ የወጣው ከሆነ እውቀት ብለህ አትቁጠረው ይላሉ። እና ሒፍዝ የግድ ነው፣ ሊይዘው ይገባል። በጻፈው ነገር ብቻም እንዳይብቃቃ ማለት ነው። ደብተሩ ላይ ብቻ አስፍሮት የሚተወው ከሆነ ሊጠፋ ይፈራልና። ታላላቆች ምንድን ነው የሚሉት? عليك بالحفظ دون الجمع في كتب فإن للكتب آفات تفرقها الماء يغرقها والنار تخرقها والفأر يخرقها واللص يسرقها። ተጽፎ ብቻ የሚቀር ከሆነ ያ የጻፍከውን ነገር ሊጠፋ ይችላል። ውሃ ያሰምጠዋል፣ እሳት ያቃጥለዋል፣ አይጥ ሊቦጫጭቀው ሊያጠፋው ይችላል፣ ወይ በሌባም ሊሰረቅ ይችላል። በጻፈው ብቻ እንዳይብቃቃ ሸምድዶ እንዲይዘው ማለት ነው። ሰይዱና ሻፊዒ ረዲየላሁ ዐንሁ ምን ይላሉ? علمي معي حيثما يممت ينفعني قلبي وعاء له لا بطن صندوقي إذا إن كنت في البيت كان العلم فيه معي أو كنت في السوق كان العلم في السوق። እውቀቴ ሁሌም በሄድኩበት ይጠቅመኛል። ምክንያቱም ቦታውን ሳጥን ሳይሆን ቀልቤን ስላደረግኩለት። إن كنت في البيت كان العلم فيه معي፣ ከቤቴም ብሆን እውቀት አብሮኝ እኔ ጋር ነው። أو كنت في السوق كان العلم في السوق፣ ሱቅ በሆነም እውቀቱ አብሮኝ እኔው ጋር ሱቅ። ለዚያ መሸምደድን መለማመድ አለበት። ተለማምዶ የሚያመጣው ነገር ነው። ተስፋ ቆርጦ መሸምደድ አቃተኝ ብሎ ማይተወውም፣ በደንብ ይጽፈዋል። ከዚያ ቀልቡ ላይ እንዲቀር ያደርገዋል። ዑለሞች ከዚያ ደረጃ ነበር የደረሱት። በመደጋገም ቀልባቸውን በማጥራት በወንጀል ባለማበላሸት ቀልባቸው አንድ ሰምቶ እንዲይዝ ያደርጉታል። ከእነርሱ ውስጥ ሻዕቢይን መጥቀስ ይቻላል። ምን ይላሉ እሳቸው ስለ ሒፍዝ ችሎታቸው ሲናገሩ? ما وضعت سوداء على بيضاء قط ولا حدثني بحديث فاحتجت إلي أن يعيده علي ይላሉ። ጥቁር ነገር ነጭ ላይ በሰፈረ ቁጥር፣ ቀለም በጻፈ ቁጥር ብራና ላይ ወይም አንድን ሐዲስ አንድን ንግግር በሰማሁ ጊዜ እንዲደገምልኝ ፈልጌ አላቅም ማለት ሸምድጄ ይዘዋለሁ ነው። ቀታደቱ ብኑ ደዓማ ሲናገሩ ደግሞ ምን ይላሉ? ما قلت لمحدث قط أعد علي፣ ለየትኛውም ሐዲስ አስተማሪ ድገምልኝ ብዬ አላቅም። وما سمعت أذناي قط شيئا إلا وعاه قلبي፣ ጆሮዬ ምንም ነገር ከሰማ ቀልቤ ቆጥሮ ይዘዋል ወዲያውን ይላሉ። አሕመድ ብኑ ሐንበልም እዚያው ደረጃ የደረሱ ነበሩ። አንዴ ሲሰሙ ሸምድደው ይይዙታል። ሰዒድ ብኑ ልሙሰየብ፣ ሌሎች ታላላቆች፣ ሌሎችም አልኢማም ሻፊዒ ረዲየላሁ ዐንሁ፣ ሙሐመድ ብኑ ሙስሊም አዙህሪይ ምን ይላሉ? እሳቸው ደግሞ ما استودعت قلبي شيئا قط فنسيته፣ ቀልቤን አደራ ብዬ ያስያዝኩትን ነገር ረስቼው አላቅም ይላሉ። ሱፊያን ሰውሪይ ምን ይላሉ? ما استودعت قلبي شيئا قط فخانني፣ ለቀልቤ አንድን ነገር አስይዤው ክዶኝ አያውቅም። አልኢማም አልቡኻሪ እንደዚያው ነበሩ። አንድ ያደመጡትን ይሸመድዱት ነበር። አልኢማም ትርሚዚ፣ አዳረ ቁጥኒ፣ ሌሎች ኪታባቸው ላይ በጻፉት ብቻ እውቀታችን ብለው አይብቃቁበትም። ለዚያ ነው ምን የሚሉት? إذا لم تكن حافظا واعيا فجمعك للكتب لا ينفع። ሸምድደህ መያዝን የማትችል ከሆነ ኪታብ ላይ ማስፈሩ ብቻ አይጠቅምም። ሌላው አዳብ ስድስተኛው ألا يمنعه خجله من السؤال፣ በሚማር ጊዜ የሀፍረቱ አፈርኩ የማለት ባህሪው ያልገባውን ነገር ከመጠየቅ እንዳያግደው። ያልገባው ነገር በሚከሰት ጊዜ ሲማር ሊጠይቅ ይገባል። እውቀት የሚወሰደው በጥያቄ ነው። የእውቀት መፍቻው ጥያቄ ነው። ሙጃሂድ ምን ይላሉ? ሌሎችም ሰለፎች لا يتعلم العلم مستحٍ ولا مستكبر፣ እውቀትን የሚያፈር ሰውና የሚኮራ ሰው አይወስደውም። እውቀት ጥያቄ ነው የሚያመጣው። ሰይዱና ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁማ አንድ የተጠየቁ ቢማ አድረክተ ልዕልም ተባሉ። እውቀትን በምንድን ነው ግን ያገኘኸው? እውቀትን ከሰበሰብክበት መንገድ ዋና የምትለው የትኛው ነው ሲባሉ ምን አሉ? ቃለ ቢሊሳንን ሰኡል ወቀልቢን ዓቁል፣ በጠያቂ አንደበቴና ባስተዋይ ልቤ በማለት ነበር የመለስ። ለዚያ ሀፍረት ቦታ ያለ ቦታው ሲሆን ይጎዳል። ማፈር ሐያ የሚባለው ነገር ቦታው ላይ ሲሆን ነው የተሞገሰ የሚሆነው። ያለ ቦታው ሲመጣ ግን የተወገዘ ይሆናል። ዲን አልኢስላም በሐያ ያበረታታል። የኛ ነቢይ ዓለይሂ ሰላቱ ወሰላም ሐያአቸው ከልጃገረድ ሴት ቤቷ ወጣ ከጓዷ ወጣ ከማታቅ ልጃገረድ ሴትም በላይ የጠነከረ ነበር። ሐያ የሚባል ነገር የሐያ ሰይዱ እሳቸው ናቸው። ሐያ አድራጊዎች ሁሉ አይነታው እሳቸው ናቸው። እውቀት ቦታ ላይ ግን ሐያ ያግደዋል ሰውየውን እውቀትን ከመውሰድ። ሴቶችም ቢሆኑ ስለ ዲን እውቀት የትኛውም ጉዳይ ላይ ያልገባቸው ቦታ ካለ በሐያ ምክንያት ዝም ማለታቸው አላዋቂ አድርጎ ያስቀራቸዋል። ነቢዩ ዓለይሂ ሰላቱ ወሰላም የአንሷር ሴቶችን የወዷቸው ዱዓ ያደርጉላቸው ነበር። ለምንድን ነው? እውቀትን ከመማር ሐያ ስላላገዳቸው። ዓኢሸቱ ረዲየላሁ ዐንሃ ስትጠቅስ ኒዕመ ኒሳእ አልአንሳር ነቢይ ያሉትን ምርጥ ሴቶች ማለት የአንሳር ሴቶች ናቸው፣ የመዲና ነዋሪዎች። ለም የምነዕሁነ አልሐያኡ አን የተፈቀህነ ፊ ዲን፣ ዲንን ከመማር የዲን እውቀትን ከመውሰድ ሐያ አግዶ አላስቀራቸውም። አልኸሊል ብኑ አሕመድ አልፈራሂዲ ሲጠየቁ መንዚለተል ጀህል በምንና በምን መካከል ነው ጅህልና የሚመጣው ሲባሉ አንዱ ሐያ ነው ሲሉ ነበር መልስ የሰጡት። ኢንሻአላሁ ተዓላ በቀጣይ በክፍል 5 የተቀሩትን አዳቦች እንጠቅስበታለን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።